ልጅ ሰው ከገደለች በኋላ በጣም excited ሆና diary ዋ ላይ ጽፋለች። So የተፈጠረው ምንድነው? አሊሳ ትባላለች። አመጣጧም አስተዳደጓም normal የሚባል አይደለም። ምክንያቱም ሁለት cousin ኦች አንድ ላይ ሆነው ነው የወለዷት። ማለት የአክስትና ያጎት ልጅ ተጋብተው አንድ ላይ ሆነው ልጅ ወልደው ማለት ነው። እንደዛ ነው የተወለደችው። ከዛ ደግሞ በጣም ይሄ substance የሚጠቀሙ ናቸው፣ እጽ ምናምን ይጠቀማሉ። ከዛ ደግሞ አባትየው በጣም abusive ነው ማለት ነው። ከዛ ልክ 9 ዓመት ሲሆናት አባትየው ይታሰራል። እናትየዋ ደግሞ ሙሉ ለሙሉ neglect አድርጋ ልጆቿን እጽ መጠቀም ትጀምራለች። ሁል ጊዜ high ናት ምናምን ነገር። ስለዚህ በ custody መልክ ለአያቶቻቸው ከነእህት ከወንድሞቿ ጋር ትሰጣለች ማለት ነው። So ይሄ ሲፈጠር ልክ እንዳልኳችሁ 9 ዓመቷ ነው። ግን አያትየዋ ይሄ fresh start እንዲኖርላቸው ስለፈለገች ልጆቹን ይዛ ወደ ሌላ state ይሄዳሉ ማለት ነው። ለአሊሳ ግን በጣም late ነበር፣ ማለት therapy ምናምን ያስፈልጋት ነበር። ምክንያቱም በጣም aggressive ናት፣ violent ናት፣ መጣላት፣ መደባደብ እና ደግሞ እነዚህ የ emo aesthetic የሚባሉት አሉ አይደለ? በጥቁር በጥቁር ኩላችሁ የሚኳሉ ምናምን፣ ብቻ ፎቶቸውን አስገባላችኋለሁ። እንደሱ አይነት ነው social media ዎቿ ላይ post የምታደርገው ምናምን ነገር። ግን እሱ ሁሉ normal ሆኖ እያለ ለጓደኞቿ ሰው መግደልን fantasize እንደምታደርግ፣ በጭንቅላቷ ሰው መግደል እንደምትፈልግ እንደምታስበው ለጓደኞቿ ትነግራቸው ነበረ። So ልክ 15 ዓመት ሲሆኗት ይህንን ህልሟን፣ I don't know ህልሟን ይሁን ምን ይሁን፣ እውን ማድረግ ትችላለች። ምክንያቱም so ይሄ ነገር ቀኑ ሙሉ ፕላን ስታደርገው ነበረ አሊሳ። So የተፈጠረው ምንድን ነው? ከመግደሏ ከምናምን ሰዓታቶች በፊት ቤት ውስጥ ያለው ጓሮ ሄዳ የምትገለውን ሰው የምትቀብርበትን ጉድጓድ already ቆፍራለች። ከዛ ምን ታደርጋለች? የ6 ዓመት እህቷን ሄደሽ ጎረቤታችንን እንጫወት ብለሽ ጥሪያት ትላታለች ማለት ነው። So ይሄ እየመሻሸ ነው እንደዚህ ስትላት፣ ከዛ የ6 ዓመቷ ትንሽ ልጅ ትሄድና የጎረቤታቸውን 9 ዓመት ልጅ ነይ እንጫወት ምናምን ነገር ትላታለች። እና እሷ ደግሞ ጎረቤቷ ደግሞ ትከለከላለች። እናትየዋ እራት ሰዓት ስለደረሰ አትወጣም ምናምን ትላታለች። እና በጣም ሲያስቸግሩ በቃ ለአንድ ሰዓት ያክል እራት ከመቅረቡ በፊት ቶሎ ድረሺ ብላ ልጇን ትልካታለች። So የ6 ዓመትና የ9 ዓመት ልጅ ሊጫወቱ ይሄዳሉ። ማን ጋር የሄዱት? አሊሳ ጋር ማለት ነው። ይዣት መጥቻለሁ ምናምን ነገር ስትላት በቃ አንቺ ወደ ቤት ሂጂ ትልና የ6 ዓመት እህቷን ትልካታለች ማለት ነው። So ማንና ማን ቀረ? ገዳዩዋ የ15 ዓመት አሊሳ ይቺን የምታያትና የገደለቻት ደግሞ የ9 ዓመት ልጅ ይቺ ማለት ነው። So እንዴት እንደገደለቻት ምናምን diary ዋ ላይ ነው የጻፈችው። እዚህ ጋር አይታወቅም። ገላት ቀብራት ብቻ ወደ ቤቷ ትሄዳለች ማለት ነው። ከዛ ከተወሰኑ ሰዓታቶች በኋላ እናትየዋ ስትጠብቅ ስትጠብቅ ልጇ ለራት አትመጣም ማለት ነው። So ልክ እንደምታውቁት ከ24 ሰዓት በኋላ ነው ሰው ጠፍቷል ብላችሁ ሪፖርት ማድረግ የምትችሉት። ሪፖርት ተደረገ። መጨረሻ ጊዜ የታየችው ከአሊሳ ጋር ስለሆነ ሰዎች እሷን እንደ witness ምስክር ትሆናለች ብለው ነው ጭንቅላቷ እንጂ የ15 ዓመት ልጅ ገላታለች ብለው አልነበረም the whole time። እዛ መጨረሻ ላይ diary ዋ ይገኝና diary ዋን ማንበብ ሲጀምሩ እንዳለ በቃ ይሄ ጭልም ያለ አይነት ነገር አለ አይደለ? ከአንድ ከ15 ዓመት ልጅ የማትጠብቁት አይነት ነገሮች ነው የምጽፈው ምናምን። ግን more የሚያስፈልጋቸው information የነበረው ልጅቷ የጠፋችበት ቀን ስለሆነ እሱ ላይ ሲያዩ diary ው ሙሉ ቸክችከዋለች ማለት ነው የዛን ቀን የጻፈችውን። ግን ከመቸክቸኩ በፊት የተጻፈውን በጣም advanced እንደሆኑ ነው የተረዳሁት። እኛ ሀገር እንደዚህ ካለ አላውቅም። ከመቸክቸኩ በፊት ያለውን ጽሁፍ ማግኘት ችለዋል። ጽሁፉን ከዚህ ጋር አስገባላችኋለሁ። በጣም ይሄ እንዴት ነው የጻፈችውን ጽሁፍ ለመተርጎም I don't know how to do it፣ ግን የተወሰነ ሰዓት ያክል እንደፈራች እና በጣም excited እንደሆነች ያቺን ፈራዋታለሁ የምትለዋን ስሜት እስክታልፉ ድረስ ነው እንጂ በጣም ደስ የሚል ስሜት እንደሆነ enjoy እንዳረገችው እና በቃ church ልሄድ ነው bye ምናምን ነገር ብላ ነው ሁሉ የዘጋችው። እና አንገቷን አንቃታለች። ከዛ ደግሞ ቀዳታለች፣ ምንድን ነው አርዳታለች። እና እንደዛ አድርጋ ነው የገደለቻት። እና ይሄ ሁሉ ሲፈጠር ግን አያትየዋ ልጅቷ የምትመረመረው witness ሆና፣ ምንድን ነው የአይን ምስክር ሆና ነው የመሰላት። እና አያትየዋ እሷ እንደገደለቻት ስታውቅ ያለውን ቪዲዮ ደግሞ አስገባላቸዋለሁ መጨረሻ ላይ፣ ማለት በቃ ልቧ እንዴት እንደተሰበረ፣ ምክንያቱም አድኛታለሁ ብላት ያሰበቻት የ15 ዓመት ልጅ ሰው ገላ ምርመራ ክፍል ውስጥ አብራት ቁጭ ብላለች እና የልክ እስራት ነው የተፈረደባት። አዲስ በወጣው ሕግ መሰረት ግን minor ሆነው እድሜ ልክ ከተፈረደባቸው ሰዎች 15 ዓመት ብቻ ይታሰሩና ከዛ በኋላ ይግባኝ እንዲጠይቁ ይደረጋል ተብሏል። ግን የእሷን በጣም exceptional ያደርገዋል case ኡን፣ ይግባኝ እንድጠይቅ አይፈቀድም ምናምን እየተባለ ሰዎች እየተከራከሩ ነው። እስቲ እናንተ comment አድርጉልኝ። ይግባኝ ብላ እስር ማቅለል deserve ታደርጋለች ወይስ አታደርግም የሚለውን አሳውቁኝ። እና ጥፍሬን ሰርቻለሁ በዚህ አጋጣሚ። በኔል ስቱዲዮ ነው የተሰራው። Account ኣቸውን ደግሞ ከታች አስቀምጥላችኋለሁ። አድራሻቸውን ማወቅ ለምትፈልጉ ሰዎች ደግሞ ቦሌ አምባሳደር ሞል ground floor ላይ G05 ታገኙታላችሁ። Bye።